እዛው ጋር ደውሎ ወዲያው ከመቀስፈት ደወለላት ማለት ነው። ደውሎ እሱን ዶሮ አውጥተሽ ድፊ አይጠላ አሁኑን አውጥተሽ ድፊ አሁኑኑ ምን ሆነሻል ብንል በቃ አውጥታችሁ ድፉታል። አበሉትም ማለት አስደፋን አንበላው ማለት ነው። ደፋር ይኸው ዶሮ የሚባል አትሰራም።
ችግሩ ከቆሻሻው ከተደፋው ምናምን ነገር አንቺ የተረዳሽው እንደዛ ነውና የሰውየው ሀሳብ ነው የተረዳችው። ሚስቱ እንዳታረግዝ
ነው አይደለም? ይሄ አይደል? የምሬን እኮ ነው። በጣም በጣም ይሄ እስቲ እስከ ዛሬ የዛሬ 2 ዓመት ምናምን ነገር ነው እንደዚህ እንትን የተባለው ማለት ነው። አይቶት የተባለው ነው። ይኸው እንግዲህ ዘንድሮም አልሰራችም። በቃ በእንትን ነው እንትን እና በጣም ነው የሚገርመው። ያስታውስ በቃ እናስታውሰዋለን በዓል ሲመጣ ማለት ነው።
እንዴት ነበር በዓል ታዲያ አዩ አንቺ ጋር?
በዓል በጣም አሪፍ ነው።
ቆንጆ ነበር።
በጣም ደስ ይላል።
ያውቃሉ እዛ አገር በዓል ምናምን መሆኑ ይረዳሉ ሰዎች።
እኔ ኢትዮጵያ ውስጥ ነው ያለሁት ሲጀመር።
እስከዚህ ኢትዮጵያ ውስጥ እንደዚህ የማኪያቶ አለ እንዴ? አዩ ምን ሆነሽ ነው? ያምሻል እንዴ?
እንዴት?
ኧረ የኢትዮጵያ ድምጽ የኢትዮጵያ ማኪያቶ እለያለሁ።
ይደረግ።
Scan ያደርጋል ጆሮዬ እኮ።
የምሬን ነው።
የእውነት ነው። ያስብላል ያስብላል። ኢትዮጵያ ውስጥ ከሆንሽማ አርጌ ማን እንደሆንኩኝ አለመታወቅን ስለሚያመኝ
እኮ እኔ ሀያት እኮ እኔ ሀያት እኔ ሀያት
እራስሽ አይ ኧረ አንቺ እንትና ሰሚራ፣ አንቺ ሰሚራ ለዛሬ ስምሽ ቀይሪውና በሀያት ስለሚደብርሽ እኮ በሀያት ስለሚደብርሽ በሀያት ስለሚደብርሽ
እኔ ሀያት በቃ ለምን በከድጃ አልሆንም? እንዴ
አሁን እዚህ
ሀሳብ ነው።
አየር ባየር ወይ እዚህ ላሻ በውስጥ አስገብቼ ፍድ ማርጋት ሴት ካለች
ተሻፍጆ ነው።
ኧረ በእናትሽ
ሴጋ ነች።
ፈጠንክ እኮ።
አልፈጠንኩም። እሱ ስላስፈጠነኝ እኮ ነው።
አቁመ አቁመኳል።
እ?
አቁመኳል እኮ።
አፍጥነው። ኧረ እያፈጠንኩ እያፈጠንኩ ወንድሜ እያፈጠንኩ የምር
ቆሟል ቆሟል ቆሟል።
ለመርጨት ተዘጋጅቷል እኮ already አንተ።
ላ ላ ላ ኧረ ለእሱ ችግር የለም፣ አያሳስብሽ አንቺ ችግር የለውም። እኔ አንቺን አስጨርሼ ነው የሚጨርሰው እንጂ አንቺ ስላስጨርሽ እኔ አልረጭም። እሺ
ኧረ እባክህ።
እሱ ነገር ግን የመተሳሰብ ነው ወይስ የመቻል ጉዳይ ነው?
የምሬ ነው የምልሽ።
የመተሳሰብ ነው ወይስ የመቻል ጉዳይ ነው? የችሎታ ጉዳይ ነው?
የችሎታም የመተሳሰብም ሁለቱም ነው።
ለእሷ እያሰብክላት ካልሆነ እሷ ምን አስጠበቀ?
መተሳሰብ ከሌለ ደግሞ ዋጋ የለውም። በማንኛውም ነገር መተሳሰብ ያስፈልጋል። በሴክስ ብቻ ሳይሆን በብዙ ነገር መተሳሰብ ያስፈልጋል።
አሁን አገኘሽኝ፣ ልክ ነሽ። ይመችሽ።
አሁን እሺ ምን አልከው?
እ
ሰብሊ የት ነሽ?
ቁልፉን አትንካው እንዴ! ቁልፉን እኮ አይደለም ንካው ያልኩህ።
እና ምኑ?
ቁልፉን ማን ንካለህ? በእግዚአብሔር ከቁልፉ ይኸውልህ፣ ቁልፉን ከመንካት በፊት ከእሷ አንተ ንገረው።
Okay።
የሆነች ጃኬት ወይም
ቆይ ምን አባት ያውቃል?
አድርግኝና እንጫወት። እሺ
1-3 ነው ማስጨረስሽ።
አይቶ ማመን ነው። 3-2 ነው ማስጨረስ።
ወይኔ።
አንድ ዙር ብቻ አይደለም፣ 3-2 ዙር ነው የሚሄደው። እኔ እሺ አሳስብሽ፣ ረጅም ነው የሚሄደው።
ሯጭ ነህ እንደ አንተ።
ጅቡቲ ነው እንደምትነዳው? ጅቡቲ ነው እንደምትነዳው?
የጅቡቲ ሹፌር ልለው ነበረ። የምሬን ነው። ከአፌ ነው የመጣ።
Okay፣ እና የኔ ቆንጆ በግማር ነበረ።
ምን ላድርግሽ? በውስጥ ምን ላድርግሽ? የኔ ፍቅር ምን ላድርግሽ?
እሺ አድርገኝ።
አስበውማ 4 አመት ማለት ጥንካሬ ቢኖረውና ለትዳሬ ቢል ቦታ ቢሰጥ የ4 አመት ሰርተሽ ነይ ግቢ በቃ ይበቃናል ባለው ነገር ታግዬም ሆነ ቆሎን ቆርጥመን እንኖራለን፣ ይበቃሻል፣ ብዙ ነገር ሴት ልጅ አውካን ነው የሚሄዱት። ቤተሰቡ ጥሩ ከሆኑ ምናልባት ቤተሰቡ አቅራቢያ ከሆኑ የአቅራቢያ አማችን ይፈልጋሉ፣ ልጃቸውን ርቃ ለመሄድን ይፈልጋሉ። እና በአብዛኛው ጊዜ ትዳርን ስንመርጥ ቤተሰብ በተቻለን አቅም እናክብራቸው፣ እንውደዳቸው። ግን በህይወታችን ውስጥ ደግሞ እነሱ በመረጡት ነገር እንድንገባ ደግሞ አንፍቀድላቸው። ይጎዳል። ብዙ ጊዜ ያው ጥሩም ታገኛለሽ፣ መጥፎም ታገኛለሽ። እሱ አላህ የወሰነው ውሳኔ ነው። ግን በአብዛኛው ጊዜ ራስሽ መርጠሽ ስትገቢበት ሁሉንም ነገር ወደ ራስሽ ታመጪዋለሽ። ቤተሰብ ለምን ሲደላሽም ቤተሰብ ነው ትያለሽ፣ ሲከፋሽም ቤተሰብ ነው ትያለሽ ማለት ነው። እና በአብዛኛው ጊዜ ራሳችን የመረጥነው ይሻላል። አሁንም ደግሞ ባለው ነገር መቆጨት ሳይሆን ባለፈው ነገር እንዳትቆጪ፣ ጠንካራ ነሽ፣ ጎበዝ ነሽ፣ ማሻላ አላህ ይጨምርልሽ። ባለው ነገር ደግሞ ገና ብዙ ህይወት ያስፈልግሻል። ገና ልጅ ነሽ፣ ትዳር አለ፣ ትዳር ትይዣለሽ፣ ብዙ ነገር ይጠብቅሻል። አንቺንም አመታትን አስቆጥራለሁ ሳይሆን ሰርተሽ ተለውጠሽ ማሳየትን ነው ያ ሰው። አንድ ሰው የምትበቀዩ በልህ በስድብ በቂም በመያዝ ሳይሆን ሰርቶ በመለወጥን ራስን ቆሞ በማሳየት ነው ያንን ሰው ማሸነፍ የምትችይው። አንቺ ደግሞ ራስነትሽ ሴትነትሽ ማሳየት አለብሽ። አገርሽ ገብተሽ የራስሽ የሆነ ነገር ይዘሽ ብርሽን ያዢ፣ ለቤተሰብም አትላኪ፣ ለእህት ለወንድምም ለእናት ለአባት ራሱ በአሁን ሰዓት ጊዜው አስከፊ ሰዓት ነው። ብር ያቀያይማል፣ ከምትወጁ ቤተሰብሽ ያለያይሻል። እና በራስሽ account ካለሽ በራስሽ ይዘሽ ልጅሽን ሄደሽ የልጅሽን ፍቅር እየሰጠሽ አብረሽ መኖር መቀጠል ትችያለሽ። ህይወት ገና ናት፣ ትቀጥላለች እና ጥሩ ትዳርም አላህ ይሰጥሻል ኢንሻአላህ። በአላህ ተስፋ እንዳትቆርጪ። እኔ በአንቺ ብዙ ነገር ተምሬያለሁ፣ ብዙ ጥንካሬነትን ተምሬያለሁ። ለምን በአብዛኛው ጊዜ እሰማለሁኝ አንዳንድ ሴቶች በትንሽዬ ነገር ይማረራሉ። ራሳቸው የሚገኘው ነገር የለም፣ ትርፉ ኪሳራ ነው። ለዛኛውን ቤትም ለዚህኛውን ቤትም ከኪሳራ ውጪ ማለት ነው። እና ጠንክሮ ማለፍን አይቶ ማለፍን ለምን የሰው ልጅ ለፈተና ነው የመጣ ነው። ብዙ ፈተናዎች ገና ከዚህ በላይ ሊያጋጥምሽ ይችላል። አያጋጥምሽም በዚሁ ታልፊዋለሽ አይደለም። ሲያጋጥምሽ አልሐምዱሊላህ ለፈጣሪ ምስጋና ሰጥተሽ ወደ ላይ እጆችሽን ዘርግተሽ ፈጣሪን አመስግነሽ ቀጥይበት ነው የምለው። እና ጀግና ነሽ። እኔ በጣም አድንቄሻለሁ። ለራሴ እኔ በአንቺን ብዙ ትምህርት ወስጃለሁ ማለት ነው። እና ጨርሻለሁ።